ሰላም ሰላም፣ በመላው ዓለም የምትገኙ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ነው? እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣነው በአሜሪካ ውስጥ እንግዲህ ከፍተኛ የፕሬዝዳንታዊ ምርጫ ውድድር ነበረ እና በጣም በከፍተኛ ፉክክር የታየበት ነበረ እና ይሄ ፉክክር በከፍተኛ ሁኔታ እየተጠበቀ ነበረ። አሁን እንግዲህ ውጤቱ በትክክል ይፋ ሆኗል። በተለያዩ የዜና አውታሮች፣ የዜና source ኦች እየዘገቡት ይገኛሉ። ደስታቸውንም እየገለጹ ይገኛሉ። ጆ ባይደን 46ኛው የአሜሪካ ፕሬዝዳንት ሆነው ተመርጠዋል። አብዛኞቹ ኢትዮጵያኖች ደስ እንደሚላቸው እርግጠኛ ነኝ። እንኳን ደስ አላችሁ። ምክንያቱም እንግዲህ አቶ ትረምፕ የቀድሞ ፕሬዝዳንት ትረምፕ ናቸውና ብዙ ኢትዮጵያኖችን አስቆጥተዋል። በተለይ በአባይ ጉዳይ ላይ የተናገሩት ብር ከመቁረጥ በላይ ብር መቁረጣቸው እንዳለ ቢሆንም የነሱ ብር ስለሆነ መብታቸው ቢሆንም የሰው ሀገር ሉዓላዊነት ላይ ገብተው ግን ግብጽ ታፈነደዋለች አባይን ያሉት ነገር ብዙ ኢትዮጵያኖችን አስቆጥቷል። እኛንም እንደ ግለሰብ በጣም አናዶን አበሳጭቶን አስቆጥቶን ነበር። ኢትዮጵያ ደግሞ እግዚአብሔር አምላኳ አላት። ስለዚህ አሳይቶናል አምላካችን እንግዲህ አያል እንደሆነ እንኳን ደስ አላችሁ ለማለት ነው። አይደለም ሰልፍዬ?
አዎ ትክክል ነህ አዬ። እንግዲህ ሁላችሁም ኢትዮጵያውያን እንኳን ደስ አላችሁ፣ እንኳን ደስ ያለን። ይሄ በጣም ትልቅ የድል ዜና ነው ለኛ ለኢትዮጵያውያን ማለት ነው። ምክንያቱም ጠላቶቻችን በቃ ሁሌ ድል ይሆናሉ። እግዚአብሔር ይመስገን። የአሜሪካውን ፕሬዝዳንት ትላንትና በግድባችን፣ በማንነታችን፣ በሉዓላዊነታችን ነበር የተነሳው። እግዚአብሔር ይመስገን ይኸው እሱንም ድል ነስቶልናል። አምላክ እስራኤል እየተመሰገነ ይሁን። እንኳን ደስ አለን፣ እንኳን ደስ አላችሁ ልንላችሁ ነው የመጣ ነው። በጣም ነው ደስ ያለን፣ በእውነት በጣም ደስ ይላል። በቃ ይሄ የጥቁሮች ራሱ ኩራት ነው። አብዛኛው ሕዝብ በጣም ደስታውን እየገለጸ ነው ያለው። በቃ መሬት ላይ ያለውን ነገር ስታዩት ደግሞ ይበልጥ ትደሰታላችሁ። ምክንያቱም ሰውየው በጣም በቃ ለነጮች እንጂ ለጥቁሮች ምንም ቦታ የሌለው ደንታቢስ የሆነ ሰው ነው እና በዛ ላይ ደግሞ ከፍ የሚያደርገው ሁሌም ልክ እንደሱ ብር ያላቸውን ሰዎች ብቻ ስለነበረ አብዛኛው ሕዝብ ላይ ጫና ነበር። እግዚአብሔር ይመስገን ያ ሁሉ ጫና ቀርቷል ማለት ነው።
አዎ ሰልፍዬ፣ እንግዲህ አንቺ እንዳልሽው ፕሬዝዳንት ትራምፕ እንግዲህ በጣም የሚገርም ነበረ። ዘረኛ የሆነ ፕሬዝዳንት ነው። ነጮችን በጣም እንትን ይላል። ከዛ በላይ ግን ራስ ወዳድ ነው። በጣም selfish ነው።
በጣም በጣም።
ሀብታም ስለሆነ እሱ የድሃን ህይወት ዝቅ ብሎ የሚኖር ህይወትን ራሱ ሲጀመር አያውቀውም። እንዴት አይነት እንደሆነ ራሱ አይገባውም።
እውነት ነው።
የአብዛኛው የአሜሪካን ህብረተሰብ ኑሮ በምን መልኩ እንደሆነ ራሱ መረዳት አይችልም። እሱ የሚኖረው ኑሮ ከልጅነቱ ጀምሮ በጣም በብዙ ብር በሚሊዮን የሚቆጠር ብር እየሰበሰበ ስለሆነ ያንን ራሱ ወርዶ አያውቀውም የአብዛኛውን ህብረተሰብ ኑሮና አንድ ያ እንዳለ ሆኖ ከዛ በላይ ደግሞ በጣም መጥፎና ዘረኛ የሆነ ሰው ነው። እንግዲህ ይሄ ሰውዬ ደግሞ ከዛ አልፎ ደግሞ የአገራችንን ሉዓላዊነት መድፈሩ ደግሞ በጣም ያናድድ ነበር።
በጣም።
ኢትዮጵያኖችም እንግዲህ በድምፃቸው በሚችሉት የራሳቸውን አስተዋጽኦ አድርገዋል። በጣም ደስ ይላል። ኢትዮጵያኖችም በዚህ በኩል በመሰለፋቸው ይሄ አንድ ጠላትን እንደመጣል ነውና በጣም ደስ የሚል ነገር ነው።
እውነት ነው።
ደስ ብሎናል። ከዚህ ሲቀጥል ደግሞ እንግዲህ ተመረጡት አሁን ጆ ባይደን 46ኛ ፕሬዚዳንት ነው የሆኑት። እንግዲህ ከባራክ ኦባማ ጋር vice president ሆነው ለ8 ዓመት አብረው ያገለገሉ ናቸው።
በትክክል።
ጥሩ የሆኑ ናቸው። እንግዲህ ከዲሞክራት በኩል በጣም ጥሩ ሁኔታ ናቸው። ከዚህ በፊት ታሪካቸው እንኳን የሚያሳየው ሳውዝ አፍሪካ ላይ እንኳን የነበረውን የጥቁሮችን የአፓርታይድ ግዛት በከፍተኛ ደረጃ ከሚቃወሙት ሰዎች መካከል ለጥቁሮች ሲሞግቱ ከነበሩ ሰዎች መካከል አንዱ ናቸውና በጣም ደስ ይላል።
ሲቀጥል ደግሞ vice president የመረጡትም ጥቁር ነው። የመጀመሪያዋ እንደውም የሴቶች vice president በመሆን ሪከርድ ሰብራለች እንግዲህ ከአሜሪካ ውስጥ።
በትክክል።
ካማላ ሃሪስ። በጣም ደስ የሚል ነገር ነው። ይህም በጣም ደስ ይላል። እንግዲህ ብዙ ነገሩ ደስ የሚል ነገር ነው። አገራችን ላይ አሁን ያለው ነገር ትንሽ የሚያስፈራ፣ የሚያስደነግጥ፣ ብዙ ነገር ጦርነቱ ምናምን የሚያሳምን ቢሆንም እንግዲህ አንዳንዴ አሁን ሀገራችን አሁን ላይ ጨለማ ነገር ቢመስልም ወደ ደህና ነገር እየመጣች እንደሆነ ተስፋ የሚያሳይ ጭላንጭል ነው ብዬ ነው የማስበው ሰልፍዬ እኔ።
አዎ ትክክል ነህ አዬ። አሁን እዚህ ጋር ምን ያለ መሰለህ፣ ትልቁ ነገር ከውጭ ያሉትን ኃይሎች መጣል ከቻልን የውስጣችን ወንድማማች ቢጋጩ እናት ታስታርቃቸዋለች። ቅርብ ላይ ያለው ቢጋጭ ያው እዛው አጠገቡ ያለው እና ይዳኘዋል እና የሀገራችንን ለመፍታት ብዙ አይቸግረንም። ሆኖም ግን እንደዚህ ርቀው ያሉት የውጭ ኃይሎችን የሚረታ ታላቅ አምላክ አላት ሀገራችን ማለት ነው። እና እግዚአብሔር ይመስገን በእውነት እኔ በጣም ነው ደስ ያለኝ። በጣም ደስ የሚል ነገር ነው።
እውነት ነው።
ምክንያቱም ልክ አሜሪካ ይሄንን ስትል አሜሪካና እስራኤል አብረው ሲተባበሩ ለግብጽ በሚያደርጉላት ድጋፍ በጣም ለሀገራችን አስጊ ደረጃ ላይ እንደነበረች ነበር የሚያሳየው። ዛሬ ላይ ግን ግብጽ ምንም የምታደርገው ነገር የለም። በቃ ሁሉም አፉን ይዘጋል ማለት ነው። እና ስለዛ በጣም ደስ ይላል። እግዚአብሔር ይመስገን ልል እወዳለሁኝ። በመቀጠል ለኛ ኩራት ነው፣ ከሀገራችን አልፎ ለኛ ኩራት ነው ይሄ ነገር። ምክንያቱም አንደኛ አንተ እንደገለጽከው vice ፕሬዚዳንቷ ጥቁር ናት። እንግዲህ ከዚህ በፊትም ጥቁር ነበር ለ8 ዓመታት ኦባማ ማለት ነው። እሱ ጥቁር ነበረ። አሁንም vice ፕሬዚዳንቷ ጥቁር ናት። በዛ ላይ ሴት ናት። በጣም ደስ ይላል እና ደስ የሚል ነገር ነው።
በጣም።
ሌላው የሰው ልጅ ደካማ ነው፣ ብዙ ክፍተት ሊኖርባቸው ይችላል። ይሄንን ክፍተት ደግሞ እንግዲህ እግዚአብሔር ይሞላዋል ብለን ነው በቃ ለሱ ነው ማስረከብ ያለብን ብዬ አስባለሁኝ። ምክንያቱም አንዳንዴ ዲሞክራቶች ጋር ያለ ክፍተት አለ። ያንን ክፍተት ትንሽ ለሀገራችን ለሕዝባችን ትንሽ አስቸጋሪ ነው ምናምን የሚባል ነገር አለ። ግን እግዚአብሔር ያውቃል። ምክንያቱም ያኛውም ሰውዬ ከንግግር ያለፈ ምንም ያስቆመው ነገር የለም። እሱ ይናገራል። ሆኖም ግን እዚህ ክብረ በዓላቸውን ዓመታቸውን ጠብቀው ክብረ በዓላቸውን ያከብራሉ። እንደፈለጉ እየሆኑ እየኖሩ ነበረ እና መሬት ላይ ያለውን ነገር ስናይ ከእግዚአብሔር ጋር በቃ እግዚአብሔር ነው እንጂ ነገሮችን የሚያስተካክለው እነሱ ስላልፈቀዱ እነሱ ስለፈቀዱ የሚመጣም የሚቀርም ነገር የለም። እግዚአብሔር ፈቅዶ ግን ዛሬ እንግዲህ ይሄኛው ፕሬዝዳንት በፕሬዝዳንት ጆ ባይደን ተሸንፏል። በጣም ደስ የሚልና እኔ እንጃ በጣም የሚያስደስት ዜና ነው ለኔ ማለት ነው። እና በጣም ነው ደስ ያለን። እንኳን ደስ ያላችሁ። በተቻለን መጠን ሀገራችን ሰላም እንድትሆን በጸሎትም እንዲሁም ደግሞ በሚዲያዎች ላይ በምናደርጋቸው እንቅስቃሴ ሰላምን ብቻ ብንሰብክና ህዝባችንን የማረጋጋት ስራ ብንሰራ ለማለት እወዳለሁ። ይሄኛው ይሄ
አዎ ሰልፍዬ እንዳልሽው በጣም ጥሩ ነገር ነው። ይሄ ነገር በተለይ እንግዲህ ጆ ባይደን ማሸነፋቸው እና ካማላ ሃሪስ መምጣታቸው ትረምፕ ለሀገራችን ስጋት ሆኖ ስለነበረ ለሀገራችን መረጋጋት ከፍተኛ አስተዋጽኦ ማድረግ ይችላል ብዬ ነው። እንግዲህ ሀገራችን አሁን የነበረችበት ሁኔታ በውስጥም በውጭም ከፍተኛ ውጥረት ላይ ነበረች። አሁን ከውጭ ያለው ውጥረት እንዲረግብ ስለሚያደርግ በጣም ጥሩ ነገር ነው ማለት ነው። እንግዲህ በውስጥ ያለውን ነገር ደግሞ አንቺ እንዳልሽው በጸሎትም እንግዲህ ህዝቡም ተባብሮ የተወሰኑ ወንጀለኞች ቢኖሩም እነሱን ይዞ ለፍርድ ማቅረብና ሀገራችን ወደ ነበረችበት በጣም ከዚህ በፊት እንግዲህ ለብዙ ዓመት በችግር በመከራ በሰቆቃ ላይ ነበር የኖረችው ሀገራችን። ወደዛ ቦታ ከመሄድ ይልቅ ሰላም እንዲመጣ ህብረተሰቡ የሚችለውን ሁሉ አስተዋጽኦ ማድረግ አለበት ብዬ አስባለሁ።
ትክክል።
ከዛ ውጭ እንግዲህ ይሄ የውጭው እንትን ጥሩ ነገር ነው ለኛ የሚል ሀሳብ ነው ያለኝ ሰልፍዬ። እኔም በስተመጨረሻ
አዎ ትክክል ነህ አዬ። እንግዲህ በስተመጨረሻ ልንል የምንወደው ነገር ቢኖር ምንድን ነው፣ ጆ ባይደን የመጀመሪያ ስራዬ ብሎ ያለው ኮቪድ ላይ ነው እንደሚሰራ የታወቀው ማለት ነው። እና ኮቪድም አንድ እልባት ላይ ይደርሳል የሚል ተስፋ አለን ከእግዚአብሔር ጋር ማለት ነው። ያው ኮቪድን ያመጣው እግዚአብሔር ነው። እግዚአብሔር በረዳው መልኩ የተወሰነ ነገር ሰው ካለ ከዛ በኋላ ፍጻሜውን ደግሞ እሱ ያበጀዋል ብለን ተስፋ እናደርጋለን። እንግዲህ ተስፋችን እግዚአብሔር ነው። ሆኖም ግን እሱ ያስቀመጣቸውንም በተስፋ መያዝ ትልቅ ነገር ነው ብዬ ስላሰብኩ ነው እንደዛ ያልኩት። ኮቪድም እልባት ያገኛል፣ ሀገራችንም ሰላም ትሆናለች።
እውነት ነው።
እና እንኳን ደስ አለን፣ እንኳን ደስ አላችሁ። ሁላችንም በጸሎት እንበርታ።
እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share
like፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ። እንወዳችኋለን፣ እናከብራችኋለን። Bye bye።